በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር። ሰኔ 23 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ሰለሞን ንጉሠ እስራኤል፣ መፍቀሬ ጥበብ ጠቢበ ጠቢባን ንጉሠ እስራኤል፣ ነቢየ ጽድቅ መስተሳልም ወይም ሰላማዊ እየተባለ የሚጠራው ቅዱስ ሰለሞን የታላቁ ነቢይና ንጉሥ ልበ አምላክ ቅዱስ ዳዊትና የቅድስት ቤርሳቤህ ወይም ቤትሳባ ልጅ ነው። ከ3000 ዓመታት በፊት የተወለደው ቅዱስ ሰለሞን እስከ 12 ዓመቱ ድረስ በቤተ መንግሥት ከአባቱ ጋር አድጓል። ቅዱስ ዳዊት 70 ዘመን በሞላው ጊዜ የአካሉን መድከም አይቶ አዶንያስ በጉልበት እነግሣለሁ ቢልም አልተሳካለትም። እግዚአብሔር ሰለሞንን መርጧልና ገና በ12 ዓመቱ ነገሠ። ልበ አምላክ አባቱ ቅዱስ ዳዊት ነፍሱ ከሥጋው ከመለየቷ በፊት መከረው። ልጄ ሆይ ልብህን ስጠኝ፣ ፈጣሪንም አምልክ አለው። ቅዱስ ሰለሞን እንደነገሠ በገባኦን ለእግዚአብሔር መሥዋዕትን አቀረበ። ጌታም ተገልጾ ምን ትፈልጋለህ አለው። ሰለሞንም ልክ እንደ አባቱ ማስተዋልን ልቦናን ለመነ። በዚህም ጌታ ደስ ስለተሰኘ አልቦ እምቅድመከ ወአልቦ እምድኅሬከ፣ ካንተ በፊትም ካንተ በኋላም እንዳንተ ያለ ጠቢብና ባለጠጋ ሰው የለም አይኖርም ብሎት ተሰወረ። ቅዱስ ሰለሞን ለ40 ዓመታት በእስራኤል ላይ ነገሠ። ግሩም በሆነ ፍትሕ በልዩ ጥበቡ ዓለም ተገዛለት። እግዚአብሔር የመረጣት የእኛዋ ንግሥተ ሳባ ወይም አዜብ ወይም ማክዳ ትፈትነው ዘንድ ሄዳ ምኒልክን ወይም እብነ መለክን ጸነሰች። በኋላም ታቦተ ጽዮንና ሥርዓተ ኦሪት መጣልን። ነቢየ ጽድቅ ቅዱስ ሰለሞን ድንግል ማርያም ከነርሱ ዘር እንደምትወለድ ነግሮት ነበርና ያበጀው መስሎት ሴቶችን አብዝቶ ነበር። ነገር ግን አንደኛው ሰው ወይም ሥጋ ለባሽ ነውና፣ ሁለተኛ ደግሞ ከብዙ ሴቶች መካከል ከአንዷ እመብርሃን ትገኛለች መስሎት ነበር። ነገሩ መንገድ ስቶበት ከአሕዛብ ወይም ከፈርዖን ልጅ ጋር በመወዳጀቱ ለጣዖት አሰገደችው። እግዚአብሔር እጅግ አዘነ። በራእይ ተገልጦ ስለ ወዳጄ ስለ ዳዊት ስል በአንተ ላይ ክፉን አላደርግም አለው። ታላቁ ነቢይ ሰለሞን ይህንን ሲሰማ ወደ ልቡ ተመለሰ። ማቅ ለብሶ አመድ ነስንሶ በፍጹም ልቡ አለቀሰ። ንስሐ ገባ። መፍቀሬ ንስሐ ጌታችንም ንስሐውን ተቀበለው። የይቅርታው መግለጫም ተወዳዳሪ የሌላቸውን አምስት መጻሕፍት ገለጠለት፣ ተናገራቸውም፣ ጻፋቸው። እሊህም 1 መጽሐፈ ጥበብ፣ 2 መጽሐፈ ተግሣጽ፣ 3 መጽሐፈ መክብብ፣ 4 መጽሐፈ ምሳሌ፣ 5 መኃልየ መኃልይ ዘሰሎሞን ናቸው። ቅዱስ ሰለሞን ልዩ የሆነውን ቤተ መቅደስ በመስራቱም ይደነቃል። ደጉ ንጉሥ ጠቢብና ነቢይ ሰለሞን በዚህች ዕለት በ52 ዓመቱ አርፎ ወደ ፈጣሪው ሂዷል። አባ ኖብ። ዳግመኛ በዚህ ቀን ታላቁ ሰማዕት አባ ኖብ አርፏል። በዚህ ስም የሚጠሩ ብዙ ቅዱሳን ቢኖሩም ዋናው ይሄው ቅዱስ ሰው ነው። አባ ኖብ እንደ ገዳማውያን በበረሃ የተጋደለ፣ እንደ ሊቃውንት መጻሕፍትን ያመሳጠረ፣ በተለይ ደግሞ በዘመነ ሰማዕታት ጭንቅ ጭንቅ መከራዎችን የተቀበለ አባት ነው። ስለ ገድሉ ብዛት ኃያል ሰማዕት አንገቱን ስላልተቆረጠም ሰማዕት ዘእንበለ ደም ይባላል። ዘመነ ሰማዕታትን ካለፉ 72ቱ ከዋክብትም አንዱ ነው። ከመፍቀሬ ጥበብ ቅዱስ ሰለሞን ከኃያሉ ሰማዕት አባ ኖብ በረከትን አምላካችን ይክፈለን፣ አሜን። ሰኔ 23 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1 ነቢየ ጽድቅ ቅዱስ ሰለሞን ወይም ንጉሠ እስራኤል፣ 2 ቅዱስ አባ ኖብ ሰማዕት ወጻድቅ። 3 ቅዱሳን መርቆሪዎስ፣ ፊልጶስና ቶማስ ሰማዕታት። ወርሃዊ በዓላት፦ 1 ቅዱስ ዳዊት ልበ አምላክ፣ 2 ቅዱስ ጊዮርጊስ ሊቀ ሰማዕታት፣ 3 ቅዱስ ጢሞቴዎስ ገዳማዊ፣ 4 አባ ሳሙኤል፣ 5 አባ ስምዖን፣ 6 አባ ገብርኤል፣ 7 ቅዱስ ዳንኤል ነቢይ ናቸው። የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪህን አስብ። ደስ አያሰኙም የምትላቸውም ዓመታት ሳይደርሱ፣ ፀሐይ ጨረቃና ከዋክብትም ሳይጨልሙ፣ አፈርም ወደ ነበረበት ምድር ሳይመለስ፣ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪህን አስብ። ሰባኪው ከንቱ ከንቱ ሁሉ ከንቱ ነው ይላል። መጽሐፈ መክብብ ምዕራፍ 12 ከቁጥር 1 እስከ 9። ወስብሐት ለእግዚአብሔር። እግዚአብሔር አምላክ ለሀገራችንና ላለንበትም ሀገር ሰላምን ይስጥልን። አሜን።